ስንጽፍ በሰከንዶች ወይ በደቂቃዎች ዓለም ይደርሳል። አሁን አንድ ነገር ሲደርሰን እኛ ጋር መጀመሪያ ማየት ያለብን ይሄ ነገር እውነት ነው ውሸት ነው። ሁለተኛ ይሄ ነገር ማስተላለፌ ጥቅም ያለው ወይስ ጉዳት አለው የሚለው ይሄ ከማን ነው የምንጠይቀው? ዒልም ነገር ሲሆን ሐዲስ መጣለ መሰለን ባለፈው ትዝ ይለኛል። አሁን ረጀብ ሊገባ ሲል ሐዲስ የተላላከው ነበር ሰው ረጀብ መግባቱን ያበሰረ ሰው የሚል። አሁን ዑለማ አልሐዲስ ሲያዩት ይሄን ይሄ ሐዲስ አይደለም አሉ። إذن መውዱዕ ነው ማለት ነው። ብዙ ሰው ተላላከው። አሁን ስንት ሚሊዮን ሰው ጋር ደርሷል። አሁን አንተ አንድ ሰው ጋር ላከው ሚሊዮን ሰው ጋር ደረሰ ማለት ስንት የዋሻህ ማለት ነው ይሄ ሁላ ሰው ጋር። እሺ አሁን ደግሞ ስለዚህ ስለ ኮሮና በሽታ ላይ ሁሉም የታየውን ነገር ይልካል። አንዱ መሰለን ፀሐይ ላይ ፀሐይ መሞቅ ለኮሮና መድኃኒት ነው ብሎ መሰለን ቢልና አንድ ሰው ፀሐይ እየሞቀ ቢሞታ ማን ነው የሚጠየቀው? ማን የላከው ይሄን ነገር? በዲን ጉዳይም በማንኛውም ነገር ጉዳይ ላይ ሲመጣ የምንጠይቀው በዚህ እውቀት ያላቸው ከጤና ሚኒስቴር ይመጣ አለ። እሷን ትክክለኛ መረጃ ከደረሰችን እርግጠኛ ከሆን በኋላ ነው ማስተላለፍ ያለብን። ፈተበየኑ ያኔ ማረጋገጥ አለብን። ወፊ ቅራ ፈተሰበቱ ይላል። አረጋግጠን እሱን ነገር። ለዚህ ነው ያኔ ሐታ ስንጽፍ ምን ይላል ሻዒሩ? ላ ተክቱበነ ቢከፊከ ገይረ ሸይእን የሱሩከ ፊል ቂያመቲ አን ተራሁ ይላል። አላሁ አክበር። በዚች መዳፍህ በዚች አጣብኛ ምንም ነገር አትጻፍ አኼራ ላይ ማየቱ የሚያስደስት ቢሆን እንጂ። አደራ ምለው እኔ ራሴንም አደራ የምንጽፍ ሰዎችም ተሰሚነት ያለን በንግግር ይሁን በመጻፍ ይሁን ማንኛውም ነገር የምንጽፈው ይሄ ነገር የጻፍኩት ቀብሬ ላይ ቢመጣ እስኪ ፋይሉና እንዲህ ጽፈህ ነበር ወይ አኼራ ላይ አላህ ፊት ይሄን ነገር እንዲህ ጽፈህ ነበር ብንባል የማናፍርበት ነገር መሆን ያለበት። ለዚህ يسرك في القيامة أن تراه አለ። አኼራ ላይ ማየቱ ለምን ሐታ ይላሉ አንድ ነገር በጻፈው ሰውየው ይሄ ነገር ፊትና አንስቶ ደም ቢፈስ ማን ነው የሚጠየቀው? ይጠየቃል እኮ አሉ ይሄ ሰው። لهذا يعني ተሰቡት የሚለው ነገር ማረጋገጥ፣ ይሄ ነገር ትክክል ነው ወይ ከየት ነው የመጣው መረጃውን አረጋግጠን መላክ አለብን። ወይላ ሙጅተማዕ ላይ ማህበረሰቡ ላይ አንድ ፍርሃት ይመጣል። አሁን ማይሆን ነገር ስናስተላልፍ ሙጅተማዑ ላይ ፍርሃት ነገር ይመጣል። ማይሆኑ information ኖች ይሰራጫሉ፣ ስተት የሆኑ ነገሮች ይመጣሉ። فلهذا ይሄ በጣም መጠንቀቅ ያለብን ነገር ነው። ዲናችን ላይ كفى بالمرء إثما أن يحدث بكل ما سمع፣ ይበቃል ሁሉ የሰማነውን ነገር መንገር። ይሄን لهذا አቡ ዱጃና መጀመሪያ ላይ ያነሳ ነው። አቡ ዱጃና ያኒ ፊታቸው እየበራ ገባው አሉ አይደል እንዴ? أرجى عمل እኮ እሳቸው ያላቸው ሁለት ነገር ነው ያሉት። እስኪ ይሄ ነገር አላህ እስኪ ያልብሰን፣ ይሄን አኽላቅ አላህ سبحانه وتعالى ያልብሰን እስኪ እኔንም ታዳሚዎችንም። አንደኛ يعني ما تكلمت فيما لا يعنيني ما لا يعني ዱንያም ለአኺራ የማይጠቅም ነገር አላወራም ነበር አሉ። ሁለተኛስ كان قلبي سليما፣ الله أكبر ቀልቤ ንጹህ ነበር ይላሉና ይሄ በተለይ አሁን ባለንበት ጊዜ አደራ ለሁሉም የምንለው ነገር ነው።
ጀዛከላሁ ኸይር። ያው ከዚህ ጋር ተያያዥነት ያለው እንግዲህ ያው ብዙ ብዙ ነገር ተናግራቸዋል። በተለይ አሁን information ያው መንግስትን በጣም እያሳሰበ ያለው ነገር ነው። እኛም ደግሞ እንደ ዲናችን እንደተባለው ተሰቡት አንድ ነገር ነቅለል ከላም ከአንድ ነገር ሰውየው ወስዶ ሌላ ነገር በሚያዳርስበት ሰዓት ላይ እውነተኛ የሆነውን ነገር ነው ማስተላለፍ ያለበት። ሲድቀል ሐዲስ ከአኽላቅ ትልቁ ነብዩ ዓለይሂ ሰላቱ ሰላም እንደውም ዑለማዎች ምን ይላሉ? ኡመሃተል አኽላቅ የአኽላቅ ዋና ቁንጮ የሚባሉት ምንድነው? ሲድቅና አማናን እውነተኝነትና አደራ መጠበቅ መቻል። ነብዩ ዓለይሂ ሰላቱ ሰላም ከነብይነት በፊት ይታወቁበት የነበረው አሳዲቁል አሚን ነው። አንድ ቀን እንኳን ውሸት ተናግረው አያውቁም። ስለዚህ አንድ ነገር ያልተጣራ ነገር ስንጽፍ ያኛውም ሲጽፍ ያኛውም ሲጽፍ በዛ እንደተባለው ሰው ይሸበራል፣ ሰው ፍርሃት ላይ ይወድቃል፣ የተለያየ ችግር ይፈጠራል። ወዳጅ የነበሩ ሰዎች ሊጣሉ ይችላሉ። አንዳንድ ጊዜ ትላልቅ ሰዎችን ማዋረድ ደረጃ ላይ ይደርሳል፣ መከባበር ይጠፋል። እና ይህንን ነገር ኢንሻአላህ ሙስሊሙ ሁላችንም ወደ አኽላቃችን መመለስ አለብን። ከዚሁ ተያያዥነት ያለው መቼም ሳንጠቅሰው ማናልፉ ደግሞ የአማና ጉዳይ ነው። አሁን እንግዲህ በንግድ ላይ ያለ ማህበረሰብ ላይ በስራ ላይ በምን ስንሆን ይሄ ሙዓመላችን እንግዲህ ለምሳሌ ብድር አለ፣ የማበደር በተበደረው መመለስ አለ፣ በምንነግድበት ሰዓት ላይ ቀጠሮ ማክበር ምን ይሄ እንግዲህ ትልቅ ነገር ነው። እንደውም ዑለማዎች ምን ይላሉ? በሙዓመላ ቦታ ላይ ይሄ ወሳኝነት ያለው ነው።
ሲድቅና አማና መጠበቅ አለበት። እውነተኝነትና አማና መጠበቅ። ደግሞ አንድ ታሪክ ቅድም ስናወራ የነበረው አለ።
ሐድረሚው ይሄ በተለይ ለነጋዴዎች በጣም ንግዳቸው እንዲያፈራ ያኔ የሚጠቅመም ነው። ዲናችንም አኽላቅ ነው። አንድ ሐድረሚ ነው ሰውየው፣ ጓደኛዬ ጋር ሄድኩኝ ይላል ሱቁና ስለ ህይወቱ ያጫውተኛል አሉ። ከሐድረሞቶች ያው ሁላችን እንደምናውቃቸው የሄዱበት ሀገር ላይ ንግድ ላይ ይሰማሩና በጣም ናጅህ ይሆናሉ። ሲያጫውተኝ አለ መጀመሪያ እኔ ምንም ነገር አልነበረኝም አለ። ዝም ብዬ ሱቅ ባዶ ነበር አለ። አንድ እድሜው ገፋ ያለ ሰው መጣና መከረኝ አለ። ይሄ ምክር ለሁላችንም ያስፈልጋል። አላህ ያልብሰን እስኪ ይሄን አማናው ሲድቁንም አላህ ጠቢዓችን አላህ ያርግልን። ምን አለኝ አሉ፣ ይሄ ንግድህ እንዲያምርልህ በደንብ ከፈለግ ሁለት ነገር አደራ አለኝ አሉ። አሲድቅ ወልአማና አለኝ አሉ። በቃ ሁለት ነገር ብቻ፣ እውነት መናገር፣ ታማኝነት። ለዚህ ነቢያችን ሰለም እኮ ሐጀር አልአስወድ ቁረይሾች ገና ነቢይነትን ሱብሃነላህ ከዛ በፊት ሀያታቸው ረሱል ሰለም ሐጀር አልአስወድን ማን ቦታው ላይ ያስቀምጠው ሲሉ በቃ ሊጣሉ እኮ ደረሱ። ከዛ በቃ መጀመሪያ በዚህ በር የሚገባው እሱ ይፍረድልን ሲሉ ነብይም ሳይሆኑ اللهم نفسي له الفداء በዚህ የሚገባ ሰው እሱ ይፍረድ ተባለና ፈደኸለ ረሱል ሰለም ገቡ ነቢያችን በዛ በሚያምረው ፊታቸው አላሁ አክበር ስታያቸው ራሱ እኮ አላሁ አክበር ለይሰ ወጅሁ ወጅሁ ከዛብ አላሉም እንደ መዲና ላይ ፊታቸው ስታያቸው ራሱ እኮ የውሸተኛ ፊት አይመስልም እኮ ነቢዩ ሰለም ሲያዩቸው ሙሐመድ ረዲና ብሂ አሉ፣ አሳዲቅ አልአሚን አሉ።
ገና ነብይም አልሆኑም፣
ይሄማ አላሁ አክበር እውነተኛው ታማኙ አይደሉ እንዲ አሉ፣ መርሐባ አሉ። ፈሊሃዛ ይሄኛውም ሐድረሚው በእድሜ ገፋ ያሉት ንግድህ ጥሩ እንዲሆን አትራፊ እንድትሆን ሁለት ነገር አደራ አሉኝ አለ። እሱም አሲድቅ ወልአማና፣ እውነት ተናገር፣ እውነተኛ ሁን፣ አማና ይኖርህ አሉት።
ሰው አደራ ጠባቂ
አደራ ጠባቂ ሲድቅ፣ ይሄ original ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብለህ ሲድቅ እውነት ያለውን ነገር ተናገር፣ በረካም ይሰፍናል። ከዛ ባሉኝ ሰራው አለ። ከአመት በኋላ ማሻአላህ አላህ ከፈተልኝ አለ። ማሻአላህ ስራውም አማረ። ከአመት በኋላ መጡ አለ። ተመልሰው ሲያዩ ማሻአላህ ይሄን አዘዋለሁ፣ ይሄን ግዙ፣ ይሄን ስል አዩኝ አለ። መጥተው አሁንም ሁለት ምክር መከሩኝ አለ። عليك بالحلم والأناة፣ ያኔ ታጋሽነት አይደል እና ቻይ መሆንና ያኔ እርጋታ፣ ተረጋጋ፣ አትቸኩል አሉ። አንዳንድ ሰው አሁን ውሃ ሲቆፈር እንዴት ነው ውሃ ለማውጣት በቃ ታግሰው እኮ አንድ ቦታ ላይ ነው እኮ እስከ ስር ደርሰው ውሃ ይወጣል። ግን ትንሽ እዚህ ብትቆፍር አሁንም እዚህ ትንሽ ብትቆፍር እኮ 100 ቦታ ቆፍረ ውሃ ይወጣል። በቃ እንደዛ አሉኝ አለ። በዚህ ሰራው አለ። ማሻአላህ አላህ ከፈተልኝ አለ። ሶስተኛ ዓመት ሲመጡ ማሻአላህ አላህ ከፍቶልኝ ማሻአላህ በጣም ትልቅ ሀብታም ሆኗል። ሲያዩኝ አለ አሁን አለይከ ቢሰደቃ አሉኝ አለ። ያ ሰላም አሁን ደግሞ ሰደቃ አውጣ አሉት። በቃ ማብላት ነው አሉ። አሁን ማብላት ما نقصت صدقة من مال። ይሄን አደራ ሁላችንም መርሳት የሌለብን ሐቂቃ ነው። ይሄ በላ አሁን በተለይ ባለንበት ሰዓት አሁን ከዚህ በላ አላህ እንዲጠብቀን አንድ ተውባ ስለም እንዳሉት ሰው ላይ አናወርደው። ይሄን አሁን ይሄ ነው ችግሩ። አንድ ሼኻችን ምን አሉ? ሰው አንዳንዱ ተውባ ሰው ላይ ሳይሆን ምንጭ ነው፣ አይ እነዛ እንዲህ ስላደረጉ ነው ሳይሆን የምንለው በእኔ ሰበብ መጥቶ ይሆናል ይሄ
ነገር ከሌላ ነው የመጣው እንደዚህ ማለት ነው።
እንደዛ ማለት ሳይሆን በእኔ ምክንያት ነው የመጣው ብለን ሌሊት ተነስተን እስኪ ስጁድ ላይ እናልቅስ እስኪ አላህ ፊት።
በእኔ ምክንያት ነው
አላህ እኮ አርሐም ከእናት ይበልጥ እኮ ረሒም እኮ ነው አላህ። ከዛ በኋላ عليك بالصدقة አሉኝ አለ። ሰደቃ አደራህን አሉኝ። አሁን አለ ሰውየው ቢሊዮነር ነው አሉ። በዚህ በስንቱ የሰራ በዚህ በሶስቱ ምክሮች የሰራ እና እኛም ኢንሻአላህ ነጋዴዎቻችንን ሁሉም በዚህ የሚሰሩ አላህ ያርጋቸውና ይሄን አኽላቆች ደግሞ አላህ እስኪ እንደ ልብስ አላህ ያልብሰን ሱብሓነሁ ወተዓላ። እስኪ ኡስታዝ ለምትጨምሩት ካለ በዚህ ጉዳይ።
አዎ እንግዲህ እንደዚህ አይነት ጥሩ ነገር ዲናችን መቼም ጀማል ነው፣ ያማረ ነገሮች ስብስብ ነው ያለበት። እንዴት አኽላቅ ልላበስ እችላለሁ የሚል ጥያቄ ሁላችንም ላይ ይመጣል። መቼም አኽላቅ ማለት እንግዲህ ከአላህ የሚሰጥም አለ እክቲሳብይም አለ፣ ደግሞ ሰውየው ደግሞ በራሱም ጥረት አድርጎ ደግሞ የሚሰጠው እና ዑለማዎች ሰበቦችን ጠቅሰዋል። አንደኛ ዋናው እንግዲህ ምንድነው ዱዓ ነው። መቼም ያው ዱዓ አላህ መለመን ነው። ነቢያችን አለይሂ ሰላቱ ወሰላም እንደውም አንድ ሐዲስ ላይ ኡሙ ደርዳ የአቢ ደርዳ ረዲየላሁ ዐንሁ ባልተቤት ሲናገሩ ምን ይላሉ? بات أبو الدرداء الليلة يصلي فجعل يبكي فيقول። አቡ ደርዳ ረዲየላሁ ዐንሁ አንድ ሌሊት እየሰገዱ እያለቀሱ አደሩ። ዱዓቸው አንድ ነበር። ምን ይሉ ነበር?
اللهم كما حسنت خلقي فحسن خلقي ይሉ ነበር። የአላህ አፈጣጠሬን እንዳሳመርክልኝ ባህሪንም አሳምርልኝ እያሉ እችን ብቻ ዱዓ እያደረጉ እያለቀሱ አደሩ። حتى أصبح فقلت يا أبا الدرداء ما كان دعاؤك منذ الليلة إلا في حسن الخلق አልኳት። እሺ ሌሊቱን ሙሉ ሌላ ሐጃ የለህም፣ ስለ ጥሩ ስነ ምግባር ብቻ ነው ዱዓ ስታደርግ የምታድረው ብላ ባልተቤታቸው ጠየቀቻቸው። በኋላ እሳቸው ምን አሉ? إن العبد المسلم يحسن خلقه حتى يدخله حسن خلقه الجنة። አንድ የአላህ ባሪያ ሙስሊም እኮ ጥረት አድርጎ ጥሩ ጸባይ የተላበሰ የሆነ እንደሆነ ያ ስነ ምግባሩ ጀነት ያስገባዋል አሉ። ሱብሃንአላህ። እንደዚሁም ደግሞ አንድ ባሪያ ግን ለባህሪው ደንታ፣ አንዳንድ ሰው እኔ እሰግዳለሁ፣ ጾማለሁ፣ እንዲያረጋለሁ፣ ወላኪን በምላሱ ሰዎችን አዛ ያደርጋል፣ ጎረቤቱን ያስቸግራል፣ ምን ይላል፣ አማና አይጠብቅም፣ ምን አይልም፣ በዛሂር ነገር ይተማመናል። እና ዲን አስለን መዛሂር ላይ ብቻ ሳይሆን ከሱ የሚወጣ ውጤቶች አሉ። አሁን ለምሳሌ ሰላትን ካየን ከወንጀል የሚከለክል ይባላል። ጾምን ያየን ከሆነ አሁን ረመዳን መጥቷል፣ ተቅዋን የሚያመጣ መሆን አለበት። አጠቃላይ ዲን ደግሞ ስናየው የዲን ጭማቂው ደግሞ ጥሩ ስነ ምግባር ነው። እና እሳቸው ምን አሉ? حسن الخلق ስለምን ያደርኩበት ምክንያት ምንድነው? በዚህ በ حسن الخلق ምክንያት ሰው ጀነት ሊገባ ይችላል። መጥፎ ጸባይ ደግሞ ያለው ከሆነ በዛ ምክንያት እሳት ሊገባ ይችላል። ወይ ጎረቤቱን ያስቸግራል፣ ወይ እናት አባቱን ይበድላል፣ ወይ የሆነ ሰውን አዛ ያደርጋል፣ ወይ በሰው ሐቅ ይያዝና እሳት ሊገባ ይችላል አሉ። ለዚህ ዑለማዎች የመጀመሪያው ምንድነው ይላሉ? حسن الخلق የሚመጣበት በዱዓ ነው ይላሉ። ቀጣይ ደግሞ እስቲ ሁለተኛው
ያኔ በዱዓ፣ ሁለተኛ ደግሞ ያኔ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ናቸው የኛ የአኽላቅ አርአያ የሆኑት። ስለ እሳቸው ሲራ ማንበብ፣ ስለ ትላልቅ ሰዎች፣ ስለ ሰሓባዎች አኽላቅ ማንበብ፣ እንደዛው ደግሞ አኽላቅ ካላቸው ሰዎች ጋር መቀማመጥ። አሁን ሐታ ቸርነት ይላሉ፣ ሰውየው ሰኽይ መሆን ኪታብ በመቅራት አይመጣም ይላሉ። የሚሰጥ ሰው አጠገብ ያለ ሰው መስጠት ይለምዳል አሉ። ስስታም አጠገብ ያለ ደግሞ ስስታም ይሆናል አሉ። ፈሊሃዛ አኽላቅም ለመማር አኽላቅ ካላቸው ሰዎች ጋር መቀማመጥ ማብዛት አለብን ማለት ነው። ከነሱ ጋር ስንቀማመጥ አኽላቃችን ለምን በኒ አደም ያኒ አልመርኡ አላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊል። ሰውየው የሚውለው ጓደኛው እሱን ነው የሚመስለው እኮ ጸባዩም ሁሉ ነገሩም፣ እና ከትላልቅ አኽላቅ ካላቸው ሰዎች ጋር መዋልም አንደኛው ነው።
ሌላው ደግሞ ምን ይላሉ? ሰው ላይ የምናየው መጥፎ ነገር ከዛ ትምህርት መውሰድ አለብን። ለምሳሌ አንድ ሰው መጥፎ ተናጋሪ ሲሆን ያን ሰው መጥፎ መናገሩ እኛ ላይ የምንጠላው ከሆነ ያንን ባህሪ እኛ ላይ እንዳይመጣ መጠንቀቅ እንችላለን። አንዳንድ ጊዜ ከሰዎች ላይ የምናየው መጥፎ ነገር ያን ነገር መጥፎ ነገሩ ማራባት ሳይሆን ያንን ነገር አይተን ለኛ ትምህርት ወስደን የምንማርበት ሊሆን ይችላል። ቅድም እንደተናገራችሁት ከሷሊሖች ጋር አብሮ መዋል፣ ከዛሊከ ደግሞ የሰለፈ ሳሊሖችን ታሪክ ማንበብ፣ እነዚህ ነገሮች በሙሉ አኽላቅን ያስተካክላሉ። እና እንግዲህ ይሄ አኽላቅ እንግዲህ አላህ ይወፍቀና አኽላቅ የመጣ ከሆነ ደግሞ በዱንያም በአኼራም ላይ ትልቅ ደረጃ የሚያስገኝ ነገር ነው። እና እስቲ በዛም ዙሪያ ላይ ኢንሻአላህ።
ናም፣ እኔ አኽላቅ ትልቁ ነገር አንድ መሐበተ ናስ ያመጣል። አሁን ሰይድና አረሱልም አንቢያዎችም ካየናቸው አሁን ሰይድና ዩሱፍ የሚገርም ሁለት ቦታ ላይ እስኪዋቸው የትልቅ ሰው አኽላቁ ስልጣንም ሀብትም ላ ዩዛዕዚዑሁ አሉ፣ ምንም አይቀይረውም። አሁን ሰይድና ዩሱፍ እስር ቤት እያሉ እስኪ አስቡት፣ አሁን አላህ ይጠብቀን ሁላችንንም። እስር ቤት እያሉ አሁን እስር ቤት ውስጥ ያው ከብዙ አይነት ሰው ጋር ነው ሰውየው የሚገናኘው። እዛ ውስጥ ሆነው ህልም ሲያዩ ወደ ማን ነው የሄዱት ሰዎቹ? ገና ነብይ እኮ በዛ ሰዓት ላይ እኮ ነብይነታቸውንም ለሰው አልነገሩ። እሳቸው ጋር መጥተው ነቢእና ቢተእዊሊ ኢና ነራከ ሚነል ሙሕሲኒን፣ ከአሳማሪዎች ስልጣን ላይ ከወጡም በኋላም ኢና ነራከ ሚነል ሙሕሲኒን ተባሉ። ፈሊሃዛ መሐባ አሁን እነሱ ወደዋቸው ነው የሄዱት። ነቢያችን ሰለላሁ ዐለይሂ ወሰለም ገና ከንቡዋ በፊት እኮ ሰው ይወዳቸው ነበር። እኛም አኽላቅ ሲኖረን አሁን ቤተሰቡ ሰውየው አኽላቅ ሲኖረው ከባለቤቱ ጋር በሰላም ይኖራል፣ ከአባት እናቱ ጋር በሰላም ይኖራል። ተማሪ አሁን አኽላቅ ሲኖረው ትምህርት ቤት ላይ አሁን አደራ ምለውም ትምህርት ቤት ላይ አሁን ተማሪ አስተማሪውን ማክበር መቻል አለበት። አስተማሪውን ሲያከብር አስተማሪ ይወደዋል። እንደዛው ያለንበት ስራ ቦታ ላይም አሁን ያኒ በአማና በአኽላቅ ስንሰራ ተወዳጅ እንሆናለን። ሰውየው በአኽላቅ ሲኖር ሰውየው መሐባ ያገኛል። መሐበተ ናስ ዱንያ ላይ ያለን ማለት ነው። ሌላው እስኪ ሁለተኛ ላይ
ሌላ ደግሞ ምንድነው ያው ነቢዩ ዓለይሂ ሰላቱ ሰላም በሐዲሳቸው እንደተናገሩት አክመሉ ሙእሚኒነ ኢማናን አሕሰኑሁም ኹሉቃ። እንግዲህ ብዙ ሙእሚኖች ሊኖሩ ይችላሉ።
ከነዛ ከአማኞች ግን ሙሉ እምነት አለው የሚባለው፣ ኢማኑ ያን የሞላ ሰው የሚባለው ከነሱ መሃል ባህሪው ያማረ። ቅድም እንዳለው እንግዲህ አኽላቅ ማለት እንደተናገርነው ፈገግተኝነት ብቻ አይደለም። እና አብዱላህ ኢብኑ ሙባረክ ይመስሉኛል፣ ሐሰን አልበስሪ ናቸው። አኽላቅ ሲጣቀኑ ጠላቀቱል ወጅህ፣ ፈገግታ ሆኖ በፈገግታ ሰው መቀበል፣ እንደገና ደግሞ በዝሉል ማዕሩፊ፣ ለሰው ደግሞ በጎ ነገር ማድረስ። ይኸው እንግዲህ አሁን ኢንሻአላህ ተከፍቷል። ማብላት የፈለገ ሰው ማብላት ይችላል። ድሃ እንግዲህ አይተናል አልሐምዱሊላህ። በተለይ እንግዲህ በጣም ጀዛሁሙላህ ኸይር በየዜናው እንደምንሰማው ህንፃውን የሰጠ ሰው አለ። ቅድም እንደተነገረው ወጣቶች ያው እኔ በህይወት እያለሁ ምንድነው ማንም አይራብም በሚል እንግዲህ ሺዓር አድርገው ያው ድሃዎችን እየደገፉ ያሉ አሉ። ኪራይ የቀነሱ ሰዎች አሉ። እንደዚህ የተለያየ ነገር ማሻአላህ ብዙ ኸይር እየሰሩ ነው ሰዎች፣ እየተሯሯጡ ነው። ስለዚህ በዝሉል ማዕሩፍ ነው አኽላቅ ብሎ ማለት ምንድነው? በቃ ሰውየው አላህ ይህንን መንገድ ለምን በአንድ በኩል እኮ ይሄ ጥሩ አጋጣሚ ነው። ይሄ አጋጣሚ ላይገኝ ይችላል። ቅድም ስንባባል እንደነበረው ይሄ ታሪክ ነው ማለት ነው። በቃ በኢትዮጵያ ታሪክ ላይ ይሄ አይነት ችግር በማህበረሰቡ ላይ መጥቶ ነበር። በዛን ዘመን የነበሩ ሰዎች ምን አሻራ ጥለው ሄዱ የሚባለው ነገር ይሄ ትልቅ ታሪክ ነው። ቅድም አሁን ሰይድና ዑስማን መዲና ላይ ድርቅ ሲገባ ያን ሁሉ ሀብት ሰጡ እንዳለ ሁሉ በሀበሻም ላይ ይሄ ነገር ተፈጥሮ እኮ በዛን ዘመን የነበሩ ሰዎች ፉላን እኮ ሙሉ ህንፃውን ሰጥተዋል፣ እከሌ እኮ እንደዚህ አይነት እኮ ጀማዎች ይሄን አብልተዋል፣ ይሄንን ድሃ ደግፈዋል፣ በሙያቸው እንዲሰርተዋል ተብሎ ለአገራችንም አላህም ዘንድ ጥለን የምንሄደው ታሪክ ነው ማለት። ስለዚህ አኽላቅ የሚገለጸው በዝሉል ማዕሩፍ ነው። አንተ ያለህን አላህ የሰጠን ኸይር ነገር ለሰው በማድረስ ነው። ሌላ ሶስተኛው ምንድነው? ከፉል አዛ ነው። በቃ ሰውን አዛ አለማድረግ በምላስም በምንም። ቅድም ያው ሰይድና አባ ዱጃና እንዳለ ማ አዘይቱ አሐደን ቢሊሳኒ ብሏል። ማንንም ሰው በምላሴ አዛ አድርጌ አላቅም አሉ። ያ አይነት ባህሪ ላይ መድረስ ነውና ከሙእሚኖች ሁሉ ሙሉ ኢማን ላይ አለ የሚባለው ማን ነው? ከነሱ መሃል ስነ ምግባሩ ያማረለት ስላሉ ይሄም አንድ እንግዲህ የከማለል ኢማን እምነት ሙሉ ለመሆን መገለጫው አንዱ ምንድነው? ጥሩ ጸባይ ነው ማለት ነው።
እንደዛው አኺራ ላይ ደግሞ የሚገርመው ነገር አሁን ዒባዳ ላይ መበርታት አለብን። እንደዛው አኽላቃችን ለምን أثقل ما يوضع في ميزان المؤمن يوم القيامة حسن الخلق። ያ ሰላም፣ እስኪ አስበው አኺራ መጥተህ ሰላትህ አለ፣ ጾምህ አለ፣ ሐጅህ አለ፣ ሁሉ ነገር እያለ ያው ስራህ ሲመዘን ከሁሉ የሚመዝንልህና ትልቁ ነገር ምንድነው? ጥሩ ስነ ምግባር። ለምን ጥሩ ስነ ምግባር ደግሞ ስንል እኮ አኽላቅ ብዙ ሰው አኽላቅ ለሰው ይመስለዋል። لا፣ صاحب حسن الخلق أراح استراح وأراح አሉ። መጀመሪያ ራስህ እኮ ነው ራሓ አሉ። እስኪ አስበው አንተ አሁን ቤትህ መጣህ፣ ማንም ሰው አላስኮረፍክም፣ ማንም ቀልብ አልሰበርክም፣ የእናት ሐቅ አልያዘህ፣ የጓደኛ ሐቅ አልያዘህ፣ የጎረቤት አልያዘህ፣ የባለቤት ሐቅ አልያዘህ፣ የማንም የለብህም። ከሁሉም ጋር ሰላም ነህ። ስተኛ ህሊናህ ምን ያህል አላሁ አክበር። መንገድ ላይ እንኳን እንቅልፍ ይወስድሃል። መንገድ ላይ ቢያነጥፉልህ ትተኛለህ። ለምን?
እንደ ሰይድና ዑመር።
እንደ ሰይድና ዑመር አላሁ አክበር። ናም ናም፣ ሰይድና ዑመር አስቡት እስኪ የዛ ሁሉ አገር አስተዳደር ሆነው አሚር ሆነው እንዲህ የሆነ ጥላ ቦታ ላይ እንዲህ እጃቸውን አድርገው ሲተኙ ላባቸው የተንጠባጠበ ገርሞት ሰውየው የታለ አሚራቸው ሲል ይሄ ነው ሲሉት ደነገጠ አሉ። عدلت فاطمأننت فنمت አላቸው። አንድ ሰው አልበደሉ፣ ኸላስ ቀልባቸው ሙጥመኢን ናቸው። ሰኪና አለ፣ ራሓ አለ፣ ተኙ። አንተም إذن حسن الخلق ጥሩ ስነ ምግባር ሲኖረን ከሰው ጋር ከቤተሰባችን ጋር መጀመሪያ ቤተሰባችን ውስጥ ከዛ ከጎረቤት ጋር ከዛ ከሀገራችን ከማንኛውም ሰው ጋር ሲኖረን መጀመሪያ አንተ እኮ ነህ ራሓ የምትኖረው።
ሰላመተ ሰድር።
ሰላመተ ሰድር፣ ቀልብህ ላይ ሰሊመ ሰድር ማለት ማንም ነገር ይዘህ ላተኝ። ይሄ ራሓ ለራስህ ነው ማለት ነው። አኺራ ደግሞ መተን የዛ ሁሉ ሰው ስራ ሲመዘን አኽላቅ ካለህ አላሁ አክበር ከሁሉም ይመዘንልህ እሱ ስራ ነው። أثقل ما يوضع في ميزان المؤمن يوم القيامة حسن الخلق ليبلغ بحسن خلقه درجة الصائم القائم አይደል እንዴ? ሰውየው በጥሩ ስነ ምግባሩ በአኽላቁ እኮ ቀን በጾም ጾሞ የሚያሳልፍ ሌሊት ሰግዶ የሚያድር የእሱን ደረጃ ይደርሳል እኮ ተኝቶ አድሮ እኮ ነው። ይኸው እስኪ ሰውየው አኽላቅ አላሁ አክበር። فلهذا ይሄን አኽላቅ እስኪ ነቢያችን አላህ ያልብሰን። እስኪ አሁን ዱዓ እናድርግ ሁላችንም፣ ያኔ ረመዳንም ደርሷል። ይሄን ዱዓ አድርገን አላህ እንለምነው እስኪ አላህ ያ አላህ አልብሰኝ ይሄን ነገር እስኪ አላህ አልብሰኝ ብለን እስኪ አላህ እንለምነው። አሁን ደግሞ ረመዳንም ደርሷል አይደል እንዴ? فلهذا አሁን ይሄ ረመዳን ደግሞ
እሱ ራሱ አንድ መድረሳ ነው።
አንድ መድረሳ ነው። ናም ናም፣ ረመዳን መድረሳ ነው። እውነት ነው።
ጣዕሙ ጣዕም አለበት። መን ፈጠረ ሳኢመን።
የሚገርመው እዚህ ጋር ረመዳን አላህ በሰላም ያድርሰን ኢንሻአላህ። ረመዳንን በሰላም ምንጾመም አድርገን ያርገን አላህ። ረመዳንንም ሐቅ ጠብቀን የምንጾም ሰዎች አላህ ያርገን። ይሄ ረመዳን ትልቅ ወር ነው። شهر رمضان الذي أنزل فيه القرآن።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ይሄን ተቅዋ አላህ ያልብሰን። ከጾሙ የተፈለገው ረመዳን ላይ አንዳንድ ሰዎች ይጾማሉ። 30 ከጾምን 30 ቀን ጾም ይጻፍላቸዋል። አንዳንዶቹ ግን አሁን ባልነው በተለይ በዚህ ጊዜ ላይ መሰለን 1000 ቤተሰብ አስፈጠሩ እንበል። አላህ የረዘቃቸው ሰዎች አላህ እንደዛ ኢንሻአላህ ሁሉንም አላህ ሰኺ ያርገው፣ የሚያበላ የሚያጠጣ አላህ ያርገው። እስኪ አስብ አሁን 1000 ቤተሰብ ይሆን ወላ 100 ቤተሰብ የሚያስፈጥሩ ከሆነ የረመዳን የሚያስፈልገውን አስቤዛ አሁን ቅድም እንዳልነው ከሐጁ ይሁን ከአሽረል አዋኺር ከሚሄዱበት ገዝተው እስኪ አሁን ሰጥተው 1000 ቤተሰብ በእነሱ ቴምር ካፈጠረ አሁን ለሌላ ሰው አንድ ቀን ረመዳን ይጻፍለታል። ለዚህ ሰው 1000 ረመዳን ይጻፍለታል። ያ ሰላም! ከዚህ በላይ ማትረፍ አለ እንዴ? ከዚህ በላይ አትራፊ አለ እንዴ? لهذا አላህ ሪዝቁን ያሰፋልን ሰዎች እንጠቀመው። ለምን አንድ ሐያት ነው የምንኖረው። ይሄን ማወቅ አለብን ሁላችንም። እዚች ምድር ላይ አንድ ሐያት ነው ያለን። እዚች ወድቄ እንደገና አጥንቼ እመጣለሁ እንደ ትምህርት ቤት የለም። ትምህርት ቤት አሁን ብትወድቅ አጥንተው፣ ይሄ ግን አንድ ሐያት ሰጥቶሃል፣ ሀብት ሰጥቶሃል፣ ወይ ስልጣን ሰጥቶሃል፣ እውቀት ሰጥቶሃል። በአንድ ነገር ፈተና ላይ ነው ያለው። አሳምረን ቢሐይስ ታሪክ እኮ ነው የምንሆነው ወደፊት እኮ። እኛ አሁን ዛሬ 100 ዓመት በኋላ እኮ ሁላችንም አፈር ስር ነን። እዚህ ምድር ላይ የምታየው ታሪክ ላይ ይቀራል። ካነ ወካነ ወካነ ይሄ ነው የሚቀራልን እኮ፣ እንዲህ ነበር፣ እንዲህ ያበላ ነበር፣ እንዲህ ያጠጣን፣ እንዲህ ያደረገ እንጂ ይሄ ነው የሚጠቀስልን ነገር ማለት ነው። ፈሊሃዛ እኛም አሁን ይሄ ረመዳን ላይ ያኒ የማብላት ሲፈት፣ ቤታችንን በኢባዳ ማሳመር፣ ያኒ ተራዊህም ቤታችንን ብንሰግደውም እኮ በፊት እኮ እንደምናውቀው في بداية ነቢያችን የተወሰነ ቀን ነበር ያሰገዱት። አቡበከር ስዲቅ ዘመን ላይ እኮ አንድ ሰው ሁለት ሰው ጀማዓ ይሰግዳል፣ አንዱ ብቻውን ይሰግዳል። እንደዛ ነበር ሰይድና ዑመር ዘመን ላይ ጀማዓ የመጣው። فلهذا አሁን ቤታችን ውስጥም ሆነን እየሰገድን አላህን እየለመንን ወደ አላህ የምንመለስበት መሆን አለበት። በእኔ ሰበብ ነው የመጣው ብለን ተውበት እያደረግን ሰውን እያበላን ይሄ በላን አላህ እንዲጠብቀን። እስኪ እዚህ ጉዳይ ላይ ስለምትጨምሩት ካለ።
ኢንሻአላህ እንግዲህ እንደ ማጠቃለያም ነው፣ ያው አላህ Subhanahu Wa Ta'ala እንግዲህ እንደሰማነው አኽላቅ እንግዲህ ያለውን ደረጃ ምንንም ሰምተናል። እንደተባለው ከፊት ለፊታችን ረመዳን መጥቷል። ትልቅ አኽላቃችንን የምናስተካክልበት ወር ነው። የተውበት ወር ነው። የእዝነት ወር ነው። የአላህ ረሕመት የሚመጣበት ወር ነው። ስለዚህ ኢንሻአላህ አሁን እኛ ያመለጠንን ነገር በመጸጸት ሳይሆን አዎ ልክ ነው፣ ተራዊህ ለምደን ነበር፣ መስጂድ ለምደን ነበር፣ ዑምራ ለምደን ነበር። ወላኪን አላህ ደግሞ አሪዳ ቢልቀዳም ይባላል። አላህ በፈረደው ነገር መውደድ አለ። ይሄ ለምን ቀረብን ሳይሆን በዛ ምትክ ምን መስራት አለብኝ የሚለውን ነገር ለዛ ላይ ትኩረት ሰጥተን ዱዓችን ላይ የበረታን፣ ትብብራችን ላይ የበረታን፣ ጥንቃቄያችንን እያደረግን ኢንሻአላህ ረመዳን ደግሞ ትልቅ ኸይር ይዞልን የሚመጣ ወር ነው። የጀሃነም በር ይዘጋል፣ የጀነት በሮች ይከፈታሉ፣ ሸይጣን ይታሰራል። አላህ Subhanahu Wa Ta'ala በራህማው እዝነቱን የሚያወርድበት ወር ስለሆነ ይህንን ወር ደግሞ በትልቅ ጉጉት ተቀብለን ኢንሻአላህ አላህ Subhanahu Wa Ta'ala ለምነን የምናደርገን አላህ መለመንና የተባለው ቦታ ላይ ለመድረስ መጣር አለብን። አኽላቃችን ደግሞ እንደተነገረው በቤተሰብም ላይ ይሁን ከጎረቤትም ከምን ጋር ማስተካከል አለብን። ያበላሸውን ነገር ደግሞ ለወደፊት አስተካክለን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት የውመል ቂያማ ከኔ ጋር ቅርብ መጅሊስ ከኔ ሸፋዓ የሚያገኝ ቅርብ የሆነ ሰው ጥሩ ጸባይ ያለው ሰው ነው ስላሉ ይህን ጥሩ ጸባይ ያሳለፍን ከሆነ ከነቢዩ ጋር መቀመጥን የምናጣበት ስለሆነ በዚህ አይነት እናጠቃላለን ኢንሻአላህ። የመዝጊያ ዱዓ ኡስታዝ አዲል ያደርጉልናል። አላህ በሰማነው መሰረት ያደርገን።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم إنا نسألك الهدى والتقى والعفاف والغنى. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم احفظنا من البلاء والأمراض الظاهرة والباطنة يا عزيز يا كريم. اللهم زين أخلاقنا بالقرآن. اللهم زين أخلاقنا بالقرآن. اللهم زين أخلاقنا بالقرآن. ያ አላህ ዛሬ በተናገርነው ነገር እኛንም ይሄን አኽላቅ አልብሰን፣ የሚሰሙትን ሁሉም መሻሪቅ አልአርድ ወመጋሪብሃ ይሄን አኽላቅ የምንላበስ አድርገን፣ አንዳችን ለአንዳችን እዝነት አንዱ ለአንዱ የሚያዝን ያ ረብ አድርገው። ሀበሻንም ከዚህ በላይ አላህ ይጠብቀን፣ አላህ ያዋደን፣ የምንዋደድ ሰዎች አላህ ያርገን። ይሄ ጥላቻ ቀልባችን ላይ ያለውን ሐሰድ፣ በግዳ፣ ሸሕና፣ አምራድ አልቁሉብ ከዚህ ሁሉ ቀልባችን አላህ ጠሃራ አድርጎት አላህ ቁርአን ላይ እንዳለው ኢላ መን አታ አላህ ቢቀልቢን ሰሊም፣ ይሄ ሰሊም የሆነ ቀልብ፣ ግሽ የሌለበት፣ ኺዳ የሌለበት፣ ኒፋቅ የሌለበት፣ በግዳ የሌለበት እንደዚህ አይነት ቀልብ አላህ ይስጠን። اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. يا عظيم السلطان يا قديم الإحسان يا عظيم السلطان يا قديم الإحسان. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار.
يا عظيم أنت العظيم، قد أحاط بنا أمر عظيم، وكل أمر عظيم يهون بعزتك يا عظيم. يا عظيم أنت العظيم، قد أحاط بنا أمر عظيم، وكل أمر عظيم يهون بعزتك يا عظيم. يا عظيم أنت العظيم، قد أحاط بنا أمر عظيم، وكل أمر عظيم يهون بعزتك يا عظيم. يا لطيفا لم يزل ألطف بنا فيما نزل، إنك لطيف لم تزل ألطف بنا والمسلمين. يا لطيفا لم يزل ألطف بنا فيما نزل، إنك لطيف لم تزل ألطف بنا والمسلمين. يا لطيفا لم يزل ألطف بنا والمسلمين. يا عزيز يا كريم، توفنا مسلمين وألحقنا بالصالحين. يا ذا الجلال والإكرام، أمتنا على دين الإسلام، واجعل آخر كلامنا من الدنيا لا إله إلا الله متحققين بها يا عزيز يا كريم. اللهم زين أخلاقنا بالقرآن، اللهم زين أخلاقنا بالقرآن، اللهم اجعلنا من أهل القرآن، اجعلنا من أهلك وخاصتك يا عزيز يا رحمن. ሀገራችንንም ከዚህ በላይ አላህ ይጠብቀን፣ ሁላችንም አላህ ይጠብቀን። እነዚህ ለሰው ሰደቃ የሚያወጡ ሰዎችንም አላህ ይጨምርላቸው። ሁሉ አንዱ ለአንዱ የሚተዛዘን አላህ ያርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وبارك لنا فيما بقي من شعبان، وبلغنا رمضان، وأعنا على الصيام والقيام برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وأدخلنا الجنة مع الأبرار، وصلى الله على سيدنا محمد وعلى آله وصحبه وسلم. اللهم صل.
يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين،
ارحمنا والمسلمين.
ببسم الله الكريم وبالرحمن الرحيم وكلامك القديم وكتابك المبين وبالذات العلية وصفات السنية والأفعال المرضية وبحكمك المتين وبكل الأسماء في الأرض والسماء، يا رب الكبرياء ارحمنا والمسلمين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين،
ارحمنا والمسلمين.
بما علمنا منها وما لم نعلم بها قد توسلنا بها يا إله العالمين باسمك الله الرحمن وبالرحيم المنان وبالملك الديان وبالقدوس آمين وبالسلام المؤمن والمعز المهيمن وبالجبار آمين من فتنة الكافرين. يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، وبالمتكبر وبالخالق الباري باسمك المصور أجرنا والمسلمين، وبالوهاب الغفار وبالرزاق الستار وبالفتاح القهار يا مجيب السائلين، وبالقابض المانع وبالباسط الواسع وبالخافض الرافع والمعز المؤمنين.
ارحمنا والمسلمين.
የኢትዮጵያ የሃይማኖት ተቋማት ጉባኤ መልእክት። የኢትዮጵያ ሃይማኖት ተቋማት ጉባኤ በሀገራችን የሚገኙ ታላላቅ የሃይማኖት ተቋማትን በመስራችነትና በአባልነት ያቀፈ ተቋም ሲሆን የጉባኤው ዋና ዓላማም በሀገራችን በተለያየ የሃይማኖት ተከታይ ወገኖች መካከል ለዘመናት የዘለቀው የመከባበርና በሰላም አብሮ የመኖር አኩሪ እሴታችን ይበልጥ እንዲጠናከርና በተከታታይ ትውልዶችም ተጠብቆ እንዲቀጥል አባል የሃይማኖት ተቋማትን በማስተባበር ላይ ይገኛል። ጉባኤው ሁሉም ሃይማኖቶች በጋራ የሚስማሙባቸውንና የሚቀበሏቸውን ሰላማዊነት፣ መከባበር፣ አብሮነት፣ ፍትሐዊነት፣ እውነተኛነት፣ ይቅርባይነትና የመሳሰሉ የጋራ መሰረታዊ እሴቶቻችን እንዲጠበቁ እንዲሁም ኢትዮጵያውያን ሁሉ በጎና ክፉ ጊዜዎችን እርስ በርሳቸው በመከባበር በመረዳዳትና በመደጋገፍ እንዲኖሩ ሃይማኖታዊ አስተምህሮን መሰረት በማድረግ እያስተማረ ይገኛል። በዓለማችን የተከሰተው የኮሮና ወረርሽኝ የሀገራት ዳር ድንበር የማያግደው፣ ዘር፣ ሃይማኖት፣ ብሔር፣ ጾታና ማህበራዊ መደብ ሳይለይ ሁሉንም ሰው እንደ ሰው ብቻ የሚያጠቃ ዓለም አቀፍ ወረርሽኝ መሆኑ ይታወቃል። የኢትዮጵያ የሃይማኖት ተቋማት ጉባኤም በሀገራችን ያለውን የቫይረሱን ስርጭት ለመግታትና ለመከላከል ከአባል የሃይማኖት ተቋማትና ከሌሎች ባለድርሻ አካላት ጋር በመተባበር ሀገራዊና ሃይማኖታዊ ኃላፊነቱን በመወጣት ላይ ይገኛል። ይህ በአባል የሃይማኖት ተቋማት ተዘጋጅቶ የሚቀርበው የጸሎትና የሃይማኖት ትምህርት መርሃ ግብር ጉባኤው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ከፋና ብሮድካስቲንግ ኮርፖሬት፣ ከዋልታ ቴሌቪዥን፣ ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚቀርብ መሆኑን እየገለጽን ሁላችንም በጤና ባለሙያዎችና በሃይማኖት አባቶች የሚሰጡ የጥንቃቄ እርምጃዎችንና ምክሮችን ሁሌም ተግባራዊ በማድረግ የኮሮና ቫይረስ ስርጭትን እንግታ። ከኮሮና ቫይረስ ራስን ማዳን ቤተሰብንና ማህበረሰብን መታደግ ብቻ ሳይሆን የላቀ በጎነትም ነው። ተግተን እንጸልይ፣ በመጠንቀቅ እንጽና። የኢትዮጵያ የሃይማኖት ተቋማት ጉባኤ።